የሽብር ቡድኑ በከተማዋ በወረራ በቆየበት አንድ ዓመት ጊዜ ውስጥ ንብረት ዘርፏል፣ ቀሪውን እንዳይተርፍ አድርጎ አውድመዋል። በተለይ የሕዝብ መገልገያ የሆኑ የትምህርትና የጤና ተቋማትን ጨምሮ የመንግስት ተቋማትን ሙሉ በሙሉ መዝረፍና ማውደሙን ወጣቶቹ ተናግረዋል። ቡድኑ በወረራ በቆየበት ጊዜ በከተማዋ ግፍና በደል ቢፈጽምም በአሁኑ ወቅት ቡድኑ በመከላከያ ሰራዊት ከከተማዋ እንዲወጣ በመደረጉ ለመከላከያ ሰራዊት በደጀንነት ከሚያደርጉት ድጋፍ ባለፈ ቡድኑ ሲሸሽ አንጠባጥቦ የሄዳቸውን የህዝብ ንብረቶች የማሰባሰብ ስራ መጀመራቸውን ወጣቶቹ ተናግረዋል።
ወጣቶች አሁን ላይ ተደራጅተን የምንሰራ ያለ አንደኛ በጸጥታ ጉዳይ ነው። ሁለተኛ ደግሞ በሎጂስቲክ ወደ ግንባር የሚሄደውን ወጥ እየሰራንም እንጀራም እየያዝን ግንባር ድረስ በመሄድ እያገለገልን ነው። ጸጉረ ልውጦችን በመለየትና ለሕግ አሳልፎ በመስጠት እንትን እያለ ነው። ተቆርጠው የቀሩትንም አካሎች ጁንታዎችንም እነሱን በጥቆማ እየሰጠ ለልዩ ኃይልም ለመከላከያውም ለሚሊሻውም እያደረግን ወደ ካምፕ የሚገቡበትን ደረጃ እንትን እያልን።
በተጨማሪም ሰርጎ ገቦችን፣ ጸጉረ ልውጦችን ለመከላከል ተደራጅተው የአካባቢያቸውን ጸጥታ እየጠበቁ መሆናቸውን ነው ወጣቶች የተናገሩት። ወጣቶቹ ተደራጅተው የአካባቢያቸውን ሰላም ከመጠበቅ ባለፈ የደጀንነት ሚናቸውን በተለያየ መንገድ እየተወጡ መሆናቸውን ተናግረዋል። የሽብር ቡድኑ በከተማዋ የከፋ ጉዳት ማድረሱን ገልጸው በአሁኑ ወቅት የከተማዋን ደህንነት ለመጠበቅ ሰርጎ ገቦችና ጸጉረ ልውጦችን የመጠበቅ ስራ በንቃት እያከናወኑ መሆናቸውን ወጣቶቹ ተናግረዋል።
አሁን እኛ የምንሰራቸው ያለን ስራ ምንድን ነው? መጀመሪያ እዚህ የከተማችንን የተበታተኑ እቃዎች አሉ። የህብረተሰቡ ንብረቶች በጁንታው እጅ የነበሩ በየቦታው ተበትነው ነው ያሉ። እነሱን እየሰበሰብን ህብረተሰቡ እያንዳንዱ ንብረታቸው ተበትነው ያለ ሰው ህብረተሰብ የሚያገኝበትን መንገድ እያመቻቸን ከአንድ ላይ እያደረግን ያለና እሱን እያሰባሰብን ያለ። ሁለተኛ በሌሎች ንብረቶች እንደዚሁ እንዳይዘረፉ ከፍተኛ ስራ የምንሰራ ያለን። ዘራፊ ኃይል ተበታትኖ የነበረ ዘራፊ ኃይል አለ። የእሱ ርዝራዥ የሆኑም አይጠፉም። ስለዚህ እነሱ ንብረቶች ተደጋጋሚ እንዳይጠፉብን እነሱንም እየተከታተልን ሰላሙን እያስከበርን ያለን።
የሽብር ቡድኑ ከሰው ልጅ ያልተፈጠረ የዱር አውሬ ባህሪ የተላበሰ ስብስብ መሆኑን በፈጸመው ግፍና በደል ሁሉ አሳይቷል ያሉት ወጣቶቹ በወረራ ወቅት ችግሩን ተቋቁመው ከከተማዋ ያልወጡ ወገኖችን በመድኃኒት እጥረት ሕይወታቸው እንዲያልፍ ማድረጉን አስታውቀዋል። አሁን ቡድኑ ባደረሰው በደል ከማዘን ወጥተው ከተማዋ በፍጥነት ወደ ቀደመ እንቅስቃሴዋ እንድትገባ የሚያስችሉ ተግባራትን እየሰሩ መሆናቸውን ወጣቶቹ አክለው አንስተዋል። እንዲሁም በግንባር እየተፋለመ ለሚገኘው የሀገር መከላከያ ሰራዊት የሎጂስቲክስ ድጋፍ በማድረግ የደጀንነት ሚናቸውን እየተወጡ መሆኑንም አክለው ተናግረዋል።
የግድ የኛ ሰራዊት ወደዚህ ወደ ጦር ቀጠና ሲገባ አብረን ተከትለን ገብተን የሎጂስቲክ አቅርቦት እያገዝን ያለን። በተረፈ ደግሞ ማለት ነው የተዘጉ ቤቶች የተከፈቱ ቤቶችን እንዲዘጉ፣ በየበረሃው በየጫካው መጋዘን አድርጓቸው የነበረ፣ ካምፕ አድርጓቸው የነበረ ወደዚህ እንዲሰበሰቡ ወደ ህብረተሰቡ ማለት ነው እና ይህን ስናደርግ ቆይተናል። አሁንም ከሰራዊት ጎን ነን፣ ከህዝባችን ጎን።
ወጣቶቹ የሽብር ቡድኑ ግፍና መከራ ተቋቁመው የቆዩ ግለሰቦችን የሻይ ቡናና የአነስተኛ የሱቅ ስራ እንዲጀምሩ በማበረታታት ላይ መሆናቸውንም ገልጸዋል። አሸባሪው የህወሓት ቡድን አካባቢውን ለ13 ወራት ያህል በወረራ ይዞ መቆየቱ ይታወሳል።